ጸበል ስፍራ ቤተሰቦቹ ወስደው የጣሉት ሰው ነበረ። የጣሉት እምላችሁ ተመልሰው ዞር ብለው አይተው በመጠመቂያው እንዲጠመቅ አላደረጉትም። ቦታው ኢየሩሳሌም ነው። የመጠመቂያው ስፍራ ቤተሳይዳ ነው። የእግዚአብሔር መልአክ ይወርድና ውሃውን ይባርከዋል። የዛን ጊዜ ከታመሙት መካከል ቀድሞ የገባ ይድናል። ይህ 38 ዓመት ሙሉ ግን ሲማቅቅ የነበረው ሰው እንዲሁ ሲድኑ እያየ በዓይኑ፣ እሱ ግን ሳይድን እያለቀሰ ይኖራል። ብዙ ሕመምተኞች በጸበሉ ስፍራ ይሰበሰባሉ። የታወሩ ሰዎች፣ እጃቸው እግራቸው ልምሾ የሆነ፣ ሆድ ዕቃቸው ውስጣቸው የታመመ፣ ጆሯቸው የማይሰማ፣ አፋቸው የማይናገር፣ እግራቸው የማይሄድ በርካቶች ሕሙማን ያችን አምስት መመላለሻ የነበረባትን የጸበሏን ስፍራ ከበው መልአኩ ወርዶ ውሃውን በሚያናውጥ ሰዓት በብርሃነ መስቀሉ ሲባርከው ቀድሞ የገባ ሰው ይፈወስ ነበረ። ጉልበት ያለው እየዘለለ እየገባ ወዲያው እየዳነ ይወጣል። ዘመድ ያላቸው እየያዙ ዘመዶቻቸውን ወደ ጸበሉ ስፍራ አስጠምቀው ሁሉም ይፈወሳሉ። ይሄ ሰው ግን 38 ዓመት ሙሉ አልተፈወሰም። ደግሞ ማንም ስለሌለው፣ የሚደግፈው ስለሌለ፣ ረዳት ስለሌለው፣ ወደ ጸበሉ ስፍራ የሚያስገባው ስለሌለ ይህ ሰው በጭንቀትና በመከራ 38 ዓመት ሙሉ እየጸና ከነገ ዛሬ ድናለሁ እያለ ተስፋ ያደርግ ነበር ይላል። ዛሬ ብዙ ሕይወታችንን ስንመረምረው ቶሎ የምንፈልጋቸው ብዙ ነገሮች ይኖራሉ። መቼ ነው የምድነው? መቼ ነው የምፈወሰው? መቼ ነው ኢትዮጵያ የምትድነው? መቼ ነው ኢትዮጵያ የምትፈወሰው? ዕድሜ እንቆጥራለን፣ ዘመን እንቆጥራለን፣ እንሸጋገራለን። መከራው የበዛ ነው። ስቃዩ የበዛ ነው። የብዙዎች ለቅሶ ነው። ደግ ያዩ ብዙ አባቶች ያለቅሳሉ። ደግ ያዩ ብዙ እናቶች ያነባሉ። ወጣቱ ደግ አላየም። ወጣቱ ያየው ወጣቱ ታላቁ እርስ በርሱ ተከፋፍሎ ቀይ ሽብርና ነጭ ሽብር ደም ሲፈስ ነው። ሕፃኑ ያየው እናቱ ለመቃብር እነሆ ማልቀስ እንደማትችል፣ እንደውም ሬሳ ማስነሻ ገንዘብ ክፈይ ስትባል ነው። 38 ዓመት ሙሉ የተኛው መጻጉዕ ሌሎች ሲድኑ እያየ እሱ ግን እየተጨነቀ እንዳለ ዛሬም በኢትዮጵያ የሚጨነቁ ብዙ ናቸው። ያ ዘመን አለፈ ተብሎ ፀሐይ ወጣልኝ ብሎ ትውልድ አስቦ ሲመጣ እንደገና ደግሞ በሰፈርና በመንደር እየተደራጀ አንዱ ከአንዱ ጋር ጸብ ሆነ። የጥቂቶች መግነንና መክበር ላይጠቅማቸው ሆነ። ብዙዎች አለቀሱ። የኑሮ ሁኔታ ከዕለት ዕለት እየመረረ ሰው የሚቀምሰው የሚልሰው እያጣ ዛሬም ረሃብ ከምድሪቱ አልጠፋም። መቼ ነው የምትፈወሰው ኢትዮጵያ? መቼ ነው የምትድነው ኢትዮጵያ? በቅርብ ጊዜም በቃ ተመለሰ የቀደመው ነገር፣ ክብራችን መጣ፣ ፀሐይ ወጣ፣ ክረምቱ አለፈ፣ መስከረም ጠባ፣ ቅዱስ ዘመን መጣ፣ ጸሎታችን ተሰማ፣ እግዚአብሔር ሰማን አደመጠን ብለን ብዙዎች ባልልም ብዙዎች ብለው በነበረበት ሰዓት የክርስቶስ ማደሪያ ቤተ ክርስቲያን በጅጅጋ ነደደች።
ዘጠኝ ቤተ ክርስቲያን በአንድ ቀን ተቃጠለ። በጌዶ ቄሱ አንገቱ ታረደ። በጅጅጋ መሪጌታው 10 ቦታ ተቆረጠ። መስቀሉ ወድቆ ተገኘ። ዛሬም እንደምንሰማው እልቂት፣ መከራ፣ ስቃይ ቅድስት በሆነችው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አላቋረጠም። ዘመኑ ክፉ ነው። የሚታየው ክፉ ነው። መቼ ነው ኢትዮጵያ የምትድነው? መቼ ነው የምትፈወሰው? መቼ ነው በቃ የሚለን? መቼ ነው መከራ የሚገፈፈው? መቼ ነው የኢትዮጵያ እናቶች ደስ ብሏቸው ወጥተው የሚገቡት? መቼ ነው ወጣቱ ያለ ስጋት በመንገዱ የሚሄደው? ክፋት ነገሰ፣ ደም አፍሳሽ ነገሰ። ሰው ያለ አይመስልም ጠባቂ፣ እረኛ ያላት አትመስልም። ያ የ38ቱ ዓመት በሽተኛ በዛው በጸበሉ ስፍራ እየማቀቀ ዛሬ ነገ ድናለሁ አለ። ልንገራችሁ፣ 38 ዓመት ሞላው እንጂ የሚድንባት ቀን ግን ተጽፋለች። የሚፈወስባት ቀን ተጽፋለች። አልጋውን የሚሸከምበት ቀን ተጽፏል። ጉልበቶቹ የሚበረቱበት፣ እግሮቹ የሚጸኑበት፣ መንፈሱ የሚቀየርበት፣ አእምሮ የሚለወጥበት፣ ሰው ቢጥለው የሚያነሳው ኢየሱስ ወደዛ ወደ ጸበል ስፍራ መድኃኔዓለም መጣለት። ክብርና ምስጋና ለእግዚአብሔር ይድረሰው። ሰውማ ጥሎታል፣ ዘመዶቹ ጥለውታል፣ የወለዱት ጥለውታል፣ ወንድሞቹ ጥለውታል፣ እህቶቹ ጥለውታል፣ ጓደኞቹ ጥለውታል። እንዲህ አይነት የደረሰበት ሰው ይኖር ይሆን? እንግዲያው መድኃኔዓለም አለ። 38 ዓመት ላይ ኢየሱስ ክርስቶስ ወደ ኢየሩሳሌም ሲወጣ ይላል ቅዱስ ዮሐንስ፣ መድኃኔዓለም ወደ ኢየሩሳሌም ሲወጣ ወደ ጸበሏ ስፍራ መጣ። እንደውም የዛን ቀን የመጣው ይሄንን በሽተኛ ሊፈውሰው ነው። ለአንድ ሰው ይመጣል መድኃኔዓለም። እንኳን ለሕዝብ፣ እንኳን ለአገር፣ እንኳን ለቤተ ክርስቲያን፣ ለአንድ ሰው ይመጣል ኢየሱስ ክርስቶስ። ስሙ ለዘላለም የተመሰገነ ይሁንልን። ወደ ጸበሉ ስፍራ መጣ፣ መጣ ወደ ጸበሉ ቀረበ፣ ወደ ጸበሉ አየው ያለ መጻጉዕ 38 ዓመት ሙሉ። የገረመኝ ግን ጌታ ምን አለው? ልትድን ትወዳለህ አለው። አይገርምም? ልትድን ትወዳለህ? ልትድኑ ትወዳላችሁ? ልትድኑ ትወዳላችሁ? አሁን እውነት እዚህ ውስጥ ኢትዮጵያ እንድትድንለት የማይፈልግ ሰው አለ? አሮጊቶቿ ደስ እንዲላቸው የማይፈልግ አለ? ልጆቿ ደስ እንዲላቸው፣ ሕፃናት ወጥተው እንዲቦርቁ እንዲጫወቱ ደስ የማይላችሁ አላችሁ? ማንም የለም፣ ማንም የለም። ሁሉ እንዲድኑ። አንድ ግን ታጎለ ይላል ይሁዳ። ጌታ ስለ ይሁዳ ሲናገር ከጥፋት ልጅ በስተቀር ማንም አልታጎለም። የጥፋት ሰዎች ይኖራሉ፣ እነሱንም ልብ ይስጥልን እግዚአብሔር። ያን ሰው ጌታ ምን አለው? ልትድን ትወዳለህን አለው። ሰውየው መለሰ፣ ጌታ ሆይ አዎ እድን እወዳለሁ፣ ግን የእግዚአብሔር መልአክ ይወርዳል፣ ውሃውን ይባርከዋል። ውሃው ሲባረክ መጀመሪያ የገባው ነው የሚድነው። እኔ ሰው የለኝም፣ ሰው የለኝም። አያሳዝንም? ምን እየበላ ይሆን የኖረው 38 ዓመት? ዘመን ጥሎታል፣ ሰው ጥሎታል። ምን በላ 38 ዓመት? አቤት ስንት ቀን ጾሙን አድሯል። ስንት ቀን ተጨንቋል ይሄ ሰው። ያገኘ እየወረወረ ይሄ እንደሆነ አይደል እያሉ ወረወሩለት ይኖራል። በቃት ኢትዮጵያ የሚሉ የሉ፣ አለቀላት ኢትዮጵያ የሚሉ የሉ፣ እንደ ሩዋንዳ ልትሆን ነው ኢትዮጵያ የሚሉ የሉ፣ እንደዚህ ልትሆን ነው የሚሉ የሉ። ኢትዮጵያ እንደ ሩዋንዳ አትሆንም። የእግዚአብሔር አገር ናት። የእግዚአብሔር አገር ናት። እግዚአብሔር የሚሰራውን ይሰራባታል። እግዚአብሔር ድንቁን ነገር ያደርግባታል። ይሄን ምኞት አርቁት። ድንገት አንዳንዶች ዛሬ አህያና በሬ አንድ ላይ እንደሚጠመድ የኢትዮጵያ መንግስት በሬና አህያ ጠምዶ ልረስ ብሎ ሲታገል እማይሆን ሲሆን፣ በዛ ሰዓት ግን አንድ ነገር ልንገራችሁ።
70 ሞላው ይሆነዋል አንድ 70። እስራኤል በ70 ዓመት ነው ከባቢሎን የወጡ። የኢትዮጵያ ሕዝብ እኮ ቅዱስ ነው። እሱ ነው እኮ ደጅ የሚጸናው። ያ 38 ዓመት ሙሉ ምን እሱ ነው እኮ ሲማጸን የሚኖረው ሕዝቡ። ሽማግሌው እኮ ወደ እግዚአብሔር ነው። በድህነት ላይ እንደገና መታረድ፣ ያልበላች የ84 ዓመት እናት መገደል፣ ያልደላቸው ሕፃናት እንደገና መከራ ውስጥ መውደቅ። ሰው የለኝም አለ። ሰው አትጠብቅ፣ መጻጉዕ ሰው አትጠብቅ። መጥቶለታል፣ ራሱ ኢየሱስ መጥቶለታል አጠገቡ። ሰው አትጠብቅ፣ ሰው የለኝም አትበል። እንደውም ጸበሉ ስፍራ ይከተኛል ብሎ ነው ያሰበው። የማዳኑ ነገር ልንገራችሁ፣ እግዚአብሔር ሲመጣ ቤት እንደሚመጣ አናውቀው። ድንቁን ነገር ሲያደርግ ቤት እንደሚመጣ አናውቀው። ኤልያስ በአውሎ ነፋስ ውስጥ ነበር የጠበቀው፣ ታላቅ አውሎ ነፋስ። እግዚአብሔር በዛ ውስጥ የለም። ኃያል ነጎድጓድ መጣ እየታም እንሆ ምድሪቱን እያንቀጠቀጠ ኤልያስ አየ፣ እግዚአብሔር እዚህ ውስጥ ነው አለ። እግዚአብሔር ግን በዛ ውስጥ የለም። መብረቁ ነጎድጓዱ መጣ፣ የምድሩ መንቀጥቀጥ እዚህ ውስጥ ነው እግዚአብሔር አለ። እግዚአብሔር እዛ ውስጥ የለም። ትንሽ ንፋስ ነፈሰ፣ ጸጥ አለ። ኤልያስ ዓይኑን ገለጠ። በዛች ጸጥታ ውስጥ እግዚአብሔር ነበረ። እስቲ ጸጥ እንበል በጸሎት ለእግዚአብሔር። እስቲ እንማጸን። የኢትዮጵያ ልጆች፣ የኤርትራ ልጆች፣ በጊዜያዊ ፖለቲካ ውስጥ ወድቀው የአንድ ኦርቶዶክስ ልጆች፣ ሌሎቹም በጠቅላላ ኦርቶዶክስ ልዩነት የላትም። ለሁሉ የምትጸልይ ግን በረከት አላችሁ ኦርቶዶክስ። እስቲ ጸጥ እንበል። የዝምታ ሰዓት ይሁን። በሰው መመካቱ ይቁም፣ በከሌ መመካቱም ይቁም፣ በከንቱም አስተሳሰብ መመካት ይቁም። እስቲ ወደ ላይ እንመልከት፣ እንዴት እንደሚመጣ አናውቅም። ጸጥ። ኤልያስ ዓይኑን ቢገልጥ እግዚአብሔር ኤልያስን በዛ አናገረው። አንተ ሰው አለው፣ የ38ቱን ዓመት መጻጉዕ ሰው የለኝም አትበል፣ ተነሳና አልጋህን ተሸክመህ ሂድ ሲለው 38 ዓመት ሙሉ የተኛ ሰው ከመቅጽበት ወዲያው አልጋውን ተሸክሞ ድኛለሁ እያለ መንገዱን ቀጠለ። እግዚአብሔር ስሙ የተመሰገነ ይሁን። ሰው የለኝም አትበል። ዛሬ እኛም የሚያስፈልገን ለኢትዮጵያ ሰው አይደለም። ለኢትዮጵያ የሚያስፈልገን የጦር ኃይል አይደለም። ለኢትዮጵያ የሚያስፈልገን ምድራዊ ኃይል አይደለም። ለኢትዮጵያ የሚያስፈልገን የትራምፕ እርዳታ አይደለም። ለኢትዮጵያ የሚያስፈልገን የእንግሊዙም አይደለም። ሰዎች በሚችሉት ያድርጉ። አንድ ኃይል አለ የማይሸነፍ፣ አንድ የምናውቀው አለ፣ አባታችን የሆነ አንድ የምናውቀው ኃይል አለ። እጁን ሲልክ አልጋህን ተሸክመህ ሂድ ሲል የሚያቀና የጎበጠችውን ኢትዮጵያን ቀና ያድርግልን፣ የተበላሸውን ያስተካክልልን፣ የጠፋውን ይመልስልን፣ ምሕረቱን ይላክልን። በቃ ይበለን፣ በቃ ይበለን። በምሕረትም ይመልከተን። ድንግል ማርያም አትለየን። ኢትዮጵያ የእግዚአብሔር እጅ ይገባባታል። እግዚአብሔር ሆይ እጅህን ላክ። መድኃኔዓለም ሆይ እጅህን ላክ። ያ በጎንደር የፈሰሰው ማዕበል በኢትዮጵያ ላይ ይፍሰስ፣ በሕዝቧ ላይ ይፍሰስ። ለደዌ ፈውስ ይሁን፣ ለሕመም ፈውስ ይሁን፣ ለሰዎች ልቡና መመለስ ይሁንልን። አይችልም እግዚአብሔር፣ አያደርግም እግዚአብሔር። አሁን ሊያደርገው አይችልም እግዚአብሔር። ይችላል። ትችላለህ ጌታ ሆይ ትችላለህ። ምንም አይሳንህም። ራስህ ብለሃል ለሳራ፣ ምንም አይሳነኝም ብለሃል። ራስህ ነው ያለው እግዚአብሔር። ምንም አይሳነኝም። እንግዲያው ምንም የማይሳንህ ሆይ ኢትዮጵያን እይልን። ምንም የማይሳንህ ቤተ ክርስቲያናችንን እይልን። ምንም የማይሳንህ ዓለምን ሁሉ እይልን። በተለያየ በሕመም በደዌ የሚሰቃዩትን በመላው ዓለም ያሉትን ምሕረትህን ላክልን። አሜን ይላክልን። ክብር ምስጋና ለመድኃኔዓለም።